ከሳይበር እንግዳ ጥንቅራችን ተመልሰናል ተመልካቾቻችን። አሁን የዋና አጀንዳ ፕሮግራም ሰዓታችን ላይ እንገኛለን። በዛሬው የዋና አጀንዳ ፕሮግራማችን የምናነሳው ሀሳብ አሁን አሁን እንግዲህ ቴክኖሎጂ እየዘመነ ከመምጣቱ ጋር ተያይዞ ወጣቶች ከዚህ በረከት ተካፋይ እየሆኑ ይገኛሉ። 70% ወጣት ባለባት ሀገራችን ኢትዮጵያ ቴክኖሎጂ ያመጣውን በረከት በአግባቡ ለመጠቀም ምን መሰራት አለበት? ቀጣይ ፕሮግራማችን ነው። ቴክኖሎጂ ስንል እንዲሁ በግርድፉ ነገሮችን ወይንም ችግሮቻችንን አዲስ በሆነና በተሻለ መልኩ የመፍቻ መንገድ ነው። ቴክኖሎጂ በኢኮኖሚው፣ በፖለቲካው፣ በማህበራዊ፣ በባህሉ፣ በመንግስት አስተዳደር ጭምር ዘርፈ ብዙ ጥቅሞች አሉት። እንደ ሀገርም ስናየው ቴክኖሎጂ አንድን ሀገር ሀብታምና ድሃ አድርጎ እስከ መለየት ድረስ የሚያደርስ አቅም ይሰጣል። ከቴክኖሎጂ ተጠቃሚ ለመሆን እንግዲህ እንደ ሀገር፣ እንደ ግለሰብ አሊያም እንደ ተቋም ብዙ መሰራት ያለባቸው ነገሮች እንዳሉ ይነገራል። ምን ምን ነገሮች ስንል ፕሮግራማችንን እንጀምር።
የመጀመሪያው ነገር ብዬ ማስበው፣ I think አሁን ባለንበት ሁኔታ በጣም ጠቃሚ ነው ብዬ ማስበው፣ ቴክኖሎጂን ማንም ሊፈጥረው ይችላል፣ ግን በአግባቡ መጠቀም መቻል ትልቁ ነገር ነው ብዬ አስባለሁ። ከዛ አለፍ ሲል ደግሞ ቴክኖሎጂ innovate ማድረግ መቻል፣ ምክንያቱም የቴክኖሎጂ pace በጣም ትልቅ ነው፣ ማለት ፈጣን ነው፣ በየጊዜው ነው እየተቀያየረ ያለው። አንዱን ያዝነው ስንል ሌላ ነው የሚመጣ ያለው እና ለዚህ ፍቱን መድኃኒቱ ደግሞ ቴክኖሎጂውን ራሱ innovate የማድረግ ስራ ላይ መግባት በጣም ወሳኝ ነው ማለት ነው። እንግዲህ ይሄ ቴክኖሎጂ ለመጠቀም፣ በደንብ ራሱ ለመጠቀም የመጀመሪያው ነገር appetite ያስፈልጋል እንደ ሀገር። ምክንያቱም change ነው። Change ሁል ጊዜ ተቃራኒ ኃይል አለው። አዲስ ለውጥ በመጣ ቁጥር እንደ ግለሰብም ሊሆን ይችላል፣ እንደ unit፣ እንደ group ተቃውሞች ይነሳሉ፣ ተቃውሞች ይኖራሉ። ራሳችንም አንድ ለ change by default ዝግጁ ማንሆንበት ሁኔታ ሊኖር ይችላል። ስለዚህ appetite ያስፈልጋል፣ የ change appetite ያስፈልጋል። እንደው ከ national level ብንጀምር፣ ከ strategic aspect ኡ ብንጀምር፣ ቴክኖሎጂን ለመጠቀም የፖሊሲ support ያስፈልጋል። የፖሊሲ support፣ regulatory support ያስፈልጋል። የፖሊሲ support ስንል ምንድን ነው? አንድ ቴክኖሎጂ ወደ ሀገር ውስጥ መጥቶ ወይም even innovate ተደርጎ የሚያስፈልገው ቦታ ላይ ተግባራዊ እንዲሆን የሚያስችል framework ኦች መዘጋጀት ይኖርባቸዋል። ስለዚህ in general policy ብለን ልንጠራቸው እንችላለን ማለት ነው። ከዚህ በተጨማሪ ደግሞ infrastructure፣ ያው ፖሊሲ ይዞ የሚመጣው ነገር ነው፣ ግን ወደ tactical እና operational aspect ስንሄድ infrastructure ያስፈልጋል። አንድ ቴክኖሎጂን መጠቀም የምንችልበት infrastructure፣ ለምሳሌ ወደ soft computing ኡ ብንሄድ፣ ለምሳሌ አሁን በዚህ ጊዜ artificial intelligence፣ machine learning፣ quantum computing እያለን ነው በተወሰነ መልኩም ቢሆን። እና እነዚህ ነገሮች ወደ ተግባር ለማዋል ለምሳሌ basic የሆነው ነገር ለምሳሌ የ communication infrastructure፣ የኢንተርኔት service provider ኦች ዝግጁ ሊያደርጉት የሚገባ የኢንተርኔት infrastructure ለምሳሌ ያስፈልጋል።
ቴክኖሎጂ ዓለም ላይ ከፈጠራቸው ተጽዕኖዎች መልካም የሆኑም መልካም ያልሆኑም አሉ። ቴክኖሎጂ ትልቅ ለውጥ አምጥቷል ከሚባልበት እንዲሁም የቴክኖሎጂን ትሩፋቶች በአግባቡ ተጠቅሞበታል ማለት ከምንችልበት ዘርፉ አንዱ ደግሞ የቢዝነስ ሴክተሩ ነው።
አንዳንድ research ኦች ምን ይላሉ? እንደ ሀገር ራሱ ስናየው business sector ኦቻቸውን automate ማድረግ፣ digitize ማድረግ እና በተወሰነ መልኩ transform ማድረግ digitally ያልቻሉ ሀገሮች አንዱ መለያቸው ድህነታቸውና በጣም slower የሆነ development ወይም ይሄ የእድገት ሁኔታቸው lag የሆነ እድገት ሁኔታ ነው የሚል conclusion ኦች አሉ ማለት ነው። ብዙ የመንግስት ተቋማት ላይ አሁን ብንሄድ የእነዚህ ነገሮች incorporate እየተደረገ መምጣት efficiency ያቸውን፣ effectiveness ኣቸውን፣ even ትርፋማነታቸውን ጨምሯል። አምራችነታቸውንም በዛው ልክ ጨምሯል ማለት ነው እና ይሄ business sector ላይ እያመጣ ያለው አስተዋጽኦ በጣም በጣም ከፍተኛ ነው ማለት ነው።
በብዙ ነገር የምንመሳሰለውን ጎረቤት ሀገር ኬንያን የቴክኖሎጂ አጠቃቀም እንደ ምሳሌ እንውሰድ።
ኬንያ ውስጥ አንደኛው የፖሊሲ support አለ። በጣም major የሆነ emphasis ተሰጥቶት የፖሊሲ support አለ። ለምሳሌ ለኢንተርኔት marketing የፖሊሲ support አለ። ለ digital finance የፖሊሲ support አለ። ለ gig economy ው የእነሱ ዜጎች ወደ ውጭ ሄደው ስራ መስራት እንዲችሉ ወይም አገራቸው ቁጭ ብለው remotely ስራ መስራት እንዲችሉ major support አለ። የ hard currency issue ብዙ ዜጎቻቸው አይገጥማቸውም። እነዚህ ነገሮች አንድ ላይ አድርገን ስናይ ከፖሊሲው ጋር ቀጥታ የሚገናኙ ናቸው። ከዛ በተጨማሪ ደግሞ it's open to the international market። አሁን international market ኡን ስናየው እነ ጉግል አይነት company ዎች፣ እነ ማይክሮሶፍት አይነት company ዎች አሉ እዛ ሀገር ውስጥ እና ይሄ ብዙ catalyze የሚያደርገው ነገር አለ። ሌላ incubators አሉ፣ hubs አሉ። By the way ኬንያ Silicon Savannah ነው የሚሏት በቴክኖሎጂው domain ላይ፣ Silicon Valley እንደሚባለው Silicon Savannah ይሏታል። ለምንድን ነው ይሄ? በጣም ብዙ ቁጥር ያላቸው የቴክኖሎጂ hub ኦች እንደ iHub አይነት የቴክኖሎጂ hub ኦች አሉ። እነዚህ ደግሞ ቢዝነስ ሊሆኑ የሚችሉ፣ ማለት ትርፍ ሊያመጡ የሚችሉ፣ hard currency ሊያመጡ የሚችሉ product ኦችን እንዲያመርቱ ነው ሰዎችን የሚያበቁት እነዚህ system ኦች። Even incubators የሚባሉ አሉ፣ accelerators የሚባሉ አሉ። እነዚህም ወጣቶችን እየወሰዱ እያሰለጠኑ የ business direction እየጠቆሙ እየሰሩ ያሉበት ሁኔታ ነው ያለው ማለት ነው።
እነዚህን ነገሮች ወደ ሀገራችን ለማምጣት የምንችልባቸው መንገዶች ወይንም ምን ማድረግ እንደሚኖርብን ማወቅም ይኖርብናል።
አንደኛው ፖሊሲ ነው። ፖሊሲ በጣም ትልቅ ስራ ሊሰራበት ይገባል። ኢትዮጵያ ውስጥ በጣም ተስፋ ሰጪ ነገሮች አሁን እየታዩ ነው፣ ወደዛ የሚወስዱን ነገሮች። ከፖሊሲ ባሻገር platform ኦች ላይ ትልልቅ company ዎች again ስራ መስራት ይኖርባቸዋል። Incubators ሊሆኑ ይችላሉ፣ accelerators ሊሆኑ ይችላሉ። ቁጥራቸው መብዛት አለበት። በጣት የሚቆጠሩ አሉ ኢትዮጵያ ውስጥ የምናውቃቸው። እነዚህን ማስፋት ያስፈልጋል። ከዛ በተጨማሪ public private partnership የምንለው አለ። Public private partnership ትልቅ ጥቅሙ ምንድን ነው? ለምሳሌ አንድ example ለመጥቀስ ያክል ኢትዮጵያ ውስጥ አንድ ትልቅ የመንግስት ቢሮ አንድ ሶፍትዌር ማሰራት ቢፈልግ primary target ኡ የሚሆነው በጣም mature ያደረገ የውጭ company ነው የሚሆነው። ነገር ግን ይህንን approach ቀይሮ local የሆኑ company ዎችን ወይም group ኦችን mature የማድረግ፣ የማብቃት እና ትልቅ system ኦች እንዲሰሩ የማድረግ፣ of course regulation ያስፈልጋል፣ supervision ያስፈልጋል። ይህን የማድረግ ስራዎችን መስራት ያስፈልጋል ማለት ነው። Public private partnership የመንግስት ተቋማት ከ private ተቋማት ጋር ቅርብ ሆኖ መስራት የሚችሉበት፣ major ኢንቨስትመንቶች መስራት የሚችሉበት ነገር ያስፈልጋል።
ቴክኖሎጂ ከመዘመኑ ጋር ተያይዞ በርካታ ወጣቶች ቴክኖሎጂ ካመጣው በረከት ተካፋይ መሆን ችለዋል። በተለይ ማህበራዊ ሚዲያን መሰል የቴክኖሎጂ platform ኦች ያመጧቸው ተጽዕኖ ቀላል አይደለም። በመሆኑም ከ70% በላይ ወጣት ባለባት ሀገራችን ኢትዮጵያ ቴክኖሎጂ የፈጠረውን የስራ እድል በሚገባ ለመጠቀም ምን መሰራት አለበት? አሊያም ምን ያጎድለናል? ምንስ ስራ ብንሰራ ማህበረሰባችን ይጠቀማል?
ከአንድ perspective ብቻ ላጫውትሽ። ወደ gig economy ው ልውሰደው ይሄንን ሀሳብ። Gig economy ው ላይ ለምሳሌ gig economy ስንል እንግዲህ ሰዎች የቴክኖሎጂ skill ኣቸውን መሸጥ የሚችሉበት platform ነው። So ኢኮኖሚው ኢኮኖሚ ነው፣ በዛ የሚመሰረት ኢኮኖሚ ነው። Remotely መስራት ይቻላል። ይሄ freelancing aspect ኡ ትልቅ ነው። እዚህ ኢኮኖሚ ላይ ስናይ ለምሳሌ የኢንዲያን፣ ህንድ ሀገር ስንሄድ የኢንዲያን 1.25 አካባቢ percent የ GDP ዋን portion የሚይዘው ወደ 15 ሚሊዮን የሚሆኑ ወጣቶች ወይም ግለሰቦች፣ ዜጎች የ gig economy ላይ participate ያደርጋሉ እና በአመት 450 ቢሊዮን የአሜሪካን ዶላር generate ያደርጋሉ ለኢንዲያ ማለት ነው። So ይህንን ስናየው ትልቅ ትልቅ ሴክተር ነው ማለት ነው። መስራት የሚችል ሰው ደግሞ ከያሽ I think ይሄ quadratically ሊባዛ ይችላል፣ ሊሄድ ይችላል ማለት ነው። So ኢትዮጵያ ውስጥ ስንሄድ የ population number ኡን ስናየው I think እጥፍ ነው፣ ከኬንያ ጋር ብናየው እጥፍ ነው፣ ከዛም በላይ ሊሆን ይችላል። እና ከዚህ ውስጥ ደግሞ እንዳልሽው 70% የሚሆነው ወጣት ነው። ከዚህ ውስጥ ደግሞ የተወሰነውን ብናይ ዩኒቨርሲቲ የገባ፣ ኮሌጅ የገባ፣ የሆነ የቴክኖሎጂ digital literacy ያለው ሰው ነው። ስለዚህ ይሄንን ወጣት ወደ gig economy ው pull ማድረግ ብንችል ምን ሊፈጠር ይችላል ነው I think የኔ ትልቁ interest የሚሆነው እዚህ discussion ላይ። እና ለምሳሌ እንደ ኬንያ ለምሳሌ ብንሄድ ያው አንድ ኬንያዊ full time 40 ሰዓት በሳምንት ስራ ቢሰራ ለምሳሌ gig economy ው ላይ በ tech sector average የሚባለው ትንሹ $5 ነው የሚባለው፣ ግን average gig economy ላይ ያለው wage $21 ነው የሚባለው። በ21 ዶላር ቢሰራ በአመት ወደ 1.4 ቢሊየን የአሜሪካን ዶላር ድረስ hard currency ማምጣት ይችላል። ይሄ 33 ሺህ ሰው ማለት ነው። እና የዓለምን ደግሞ የ gig economy ስናየው 1% of that gig economy 20.4፣ 20.4 ቢሊየን የአሜሪካን ዶላር ነው፣ 1% ኡ ማለት ነው። ስለዚህ እንደ ሀገር የዓለምን gig economy market segment 1%ቷን ለመያዝ ብንሰራ በአመት 20.4 ቢሊዮን ዶላር potential አለን ማለት ነው። ስለዚህ ወደኛ ስመልሰው ኢትዮጵያ ውስጥ በትንሽዬ effort፣ ይሄ በጣም corporate ኦች፣ የመንግስት ተቋማት ሊገቡበት የሚገባ ነው። በትንሽዬ effort ወጣቱን ወደዚህ ሴክተር፣ ይሄ international exposure ያልነው አይደለም፣ global exposure ያልነው፣ ወደዛ ማምጣት ብንችል በትንሽ effort እስከ 2 ሚሊየን የሚሆን ወጣት፣ የተወሰነች experimental research ም የሰራናት አለች እኛ አዲስ አበባ ዩኒቨርሲቲ ውስጥ፣ እስከ 2 ሚሊዮን የሚሆን ወጣት internationally skill ኡን መሸጥ እንዲችል ማድረግ ይቻላል።
በዓለም ላይ ካሉ ባለጸጋ ሰዎች መካከል ጥቂት የማይባሉት መነሻቸው ቴክኖሎጂ ሲሆን ስራቸውም ገና በለጋነት በወጣትነት የተጀመረ ነው። ታዲያ ቀጣይ እነዚህን መሰል የቴክኖሎጂ ስራ ፈጣሪዎችን እንዴት መፍጠር ይቻላል?
አንድ ወጣት ለምሳሌ ዩኒቨርሲቲ environment ውስጥ ሲገባ የተሻለ talent ኖሮት ይገባል እና ዩኒቨርሲቲ ውስጥ ይህንን ወጣት cultivate ማድረግ የሚቻልበት፣ ማሳደግ የሚቻልበት ነገር ከሌለ ያ የመፍጠር አቅሙ ምን እየሆነ ይሄዳል? እየሞተ ይሄዳል እና score ለማድረግ፣ የሆነች ውጤት ለማምጣት ይሆናል እንቅስቃሴው ማለት ነው። ይሄ innovative የሆነው aspect ይሞታል። ተመርቆ ሲወጣ ልጁ ስራ ነው የሚፈልገው፣ ማን ይቀጥረኛል ነው የሚለው። ይሄ major ችግር ነው ኢትዮጵያ ውስጥ አሁን እያየን ያለነው ትልቅ ችግር ነው። እየተሻሻሉ ያሉ ነገሮች ቢኖሩም ነገር ግን አንድን ወጣት በወጣትነቱ መስራት የሚችለውን ስራ እንዲሰራ ለማድረግ in general ለምሳሌ እንደነ ስቲቭ ጆብስ አይነት፣ እንደ ቢል ጌትስ አይነት፣ እንደነ ጃክ ፓትሪክ ዶርሲ አይነት ሰዎችን ለመፍጠር አለማችን ላይ ሰዎቹ as is እንዳሉ የሚያቆያቸው ወይም ከተቻለ ደግሞ በ positive side ኡ nurture የሚያደርጋቸው environment ነው የሚያስፈልገው። ስለዚህ ትልቁ ነገር ብዬ ማስበው እኔ ለምሳሌ ይሄ confine የሚያደርግን education system ወደ innovative ወደሆነ education system መቀየር ያስፈልጋል። ሰዎች ገብተው የራሳቸውን ሀሳብ አጎልብተው ለሀገርም ለራሳቸው የሚጠቅሙበት ሁኔታ መፈጠር ይኖርበታል ማለት ነው እና ይሄ አንዱ ነው። ሌላኛው አሁን ቅድም ካነሳነው አንጻር የ innovation hub ኦች፣ incubation center ኦች፣ accelerators ቢኖሩ የቴክኖሎጂ የፈጠራ ሀሳብ ያላቸው ሰዎች የ business support የሚያገኙበት ሁኔታ ይኖራል። Plus consult ይደረጋሉ፣ የሚያማክራቸው ሰው ይኖራል። Mature ሰዎች፣ senior ሰዎች ይኖራሉ። ይህንን platform ራሱ መፍጠር እንደዚህ አይነት ወጣት ፈጣሪዎች እንዲኖሩ ያደርጋል ማለት ነው።
አሁን ላይ እዚህም እዛም የተጀመሩ startup ኦችን መደገፍ፣ ማሳደግ መነሳሳቶች አሉ። በቀጣይነት ይህ ዘርፍ ወደሚታይ ኢኮኖሚያዊ ለውጥ ለማስገባት ምን መሰራት ይጠበቃል እንደ መንግስትና እንደ ባለ ሀብቶች በሚለው ጥያቄ ፕሮግራማችንን እናጠቃልላለን።
ለምሳሌ አንድ startup ወይም አንድ company፣ አንድ private company የሆነች ሀሳብ ይዞ መፍጠር የፈለገ ሰው፣ መክፈት የፈለገ ግለሰብ ወይም group የኢኮኖሚ challenge ኦች፣ ተግዳሮቶች ነበሩበት። አንድ ትልቁ challenge እሱ ነው። ለምሳሌ የቤት ኪራይ መክፈል ይኖርበታል። ስራው ቤቱ ቁጭ ብሎ መስራት የሚችለው ሆኖ ሳለ ማለት ነው። ቢሮክራሲው በጣም high ይሆናል። ቅድም ያልነው የቴክኖሎጂ እጦቶች የቢሮዎችን efficiency እና effectiveness hamper ስለሚያደርጉት፣ affect ስለሚያደርጉት፣ ስለሚያስቸግሩን ምን ይሆናል? ንግድ ፍቃድ 15 ቀን፣ 20 ቀን፣ ወር ይፈጃል። ወጣት ደግሞ በባህሪው የመሰላቸት ሁኔታ ሊኖርበት ይችላል። ቶሎ ቶሎ ነው ነገሮችን የሚፈልገው እና ይሄና መሰል ተግዳሮቶች የ startup community ው ብዙ እንዳያድግ አድርጎታል፣ mature እንዳይሆን አድርጎታል ማለት ነው። እና እነዚህን በተገቢው መልኩ ያጠና በሚመስል መልኩ አሁን እንቅስቃሴዎች አሉ ማለት ነው። እነዚህ እንቅስቃሴዎች ይበል የሚያስብሉ ናቸው። Specially ቅድም እንዳልነው ለምሳሌ የኢኮኖሚ challenge ኦች ወይም ተግዳሮቶችን ሊያስቀር በሚችል ደረጃ፣ የ private እና public sector ኡ ጋር የነበረውን gap ሊያጠብ በሚችል ደረጃ፣ እዛው ደግሞ private አቅም ያላቸው private sector ኦች አዲስ እየወጡ ያሉ startup ኦችን መደገፍ የሚችሉበትን platform እየተፈጠረ ነው። በተለየ መልኩም ባለሀብቱም እንደ ሀገር ይሄ ሴክተር በጣም አዋጭ እንደሆነ ያየበት ጊዜ ይመስለኛል። እነዚህ ጥሩ opportunity ዎች ናቸው። እነዚህ እንዲቀጥሉ ግን በአጭር እንዳይቀሩ መደረግ የሚገባቸው ስራዎች ይኖራሉ። ለምሳሌ አሁን የተጀመሩ በትንሹም ቢሆን ያለ ወደ ቢዝነሱ እንዲገቡ የማበረታታት ነገሮች ተጠናክረው መቀጠል አለባቸው።
ዶላር የሚያስፈልጋቸው ነገሮች ካሉ return on investment ተሰርቶ ዶላር ወጥቶ የሚያመጣው ሀገር የሚያመጣው ነገር የተሻለ ከሆነ ይሄም በሰፊው ሊካሄድበት ይገባል።